ፋኒና ሳምሪ አሁንም እልህ ተያይዘው አንዳቸው ለአንዳቸው በቪዲዮ መላላክ፣ በቪዲዮ የመልስ ምት መሰጣጠትን ቀጥለውበታል። ሳምሪ ለፋኒ፣ ፋኒም ለሳምሪ የሰጡትን ቀጥታ የመልስ ምት የሚመስል ነገር አስደምጣችኋለሁ። እስቲ በመጀመሪያ ሳምሪ ፋኒ እንዲሰማው ፈልጋ፣ ህዝቡም እንዲያይላት ፈልጋ repost ያደረገችውን የቲክቶክ ቪዲዮ ላስደምጣችሁ።
ተራ ቦታ ላይ የማይገኝ ወንድ በጣም ደስ ይለኛል። ምክንያቱም ወደፊት አብሬው ስኖር፣ ወደፊት ትዳር የሚባለው ቦታ ላይ ስንደርስ ቁጭ ብሎ ከኔ እኩል የሚያወራ ወንድ እንዲሆን አልፈልግም። በደንብ በቃ ሰራተኛ የሆነ ወንድ እውነት በጣም ደስ ይለኛል።
በሌላ በኩል ፋኒም ለሳምሪ እንዲደርሳት አድርጎ የሆነ የቲክቶክ ቪዲዮ መልእክትን repost ወይም share አድርጎታል። ፋኒ ለሳምሪ እንዲሁም ህዝቡም እንዲጋራው ያደረገውን መረጃውን ሰውም እንዲሰማበት የነበረበትንም ስሜት ይገልጽልኛል ብሎ ያሰበውን አንድ ንግግሩን ላስደምጣችሁ።
ባሏን ማክበር የቻለች ሴት ቤቷን መጠበቅ ትችላለች። By the way protect ስንል ለወንድ ብቻ የተሰጠ አይደለም። ባሌ አደባባይ ላይ ወጥቶ ቢሳሳት እንኳን ከሱ ጎን ነኝ። በቤቴ ነው የምነግረኝ ልክ እንዳልሆነ። አደባባይ ላይ ስትወጡ ባላችሁ የእናንተ ነው። አሳልፋችሁ አትስጡት ለሰው፣ ለቤተሰባችሁ አሳልፋችሁ አትስጡት፣ ለማንም ሰው። እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ስለዚህ የራሴን አካል ለማንም አሳልፌ አልሰጥም።
የቴክኖሎጂዎች መራቀቅ አሁን የምናያቸውን ነገር እንድንመለከት አድርጎናል። አሁን ላይ አንድ ሰው ሲጣላ ከአንድ ሰው የሚመላለሰው social media ላይ ሆኗል። አንድ ንግግር የሆነ ሰው ያስተላለፈውን መልእክት አንደኛው ይገልጽልኛል ብሎ ካሰበ ያንን share በማድረግ ወደዛኛው ሰው እንዲደርስ ያደርጋል። ይህንንም እያረጉ ይገኛሉ። ከሰሞኑ ፋኒና ሳምሪ ያሉበት ጉዳይ ብዙዎች የሁለቱ መጣላት አሳስቧቸው የልጆቻቸው ሁኔታም አስጨንቋቸው እባካችሁ አስማሟቸው ሲሉ ሲናገሩ ብዙ መልእክትን ሲያደርሱ ቢቆዩም ፋኒና ሳምሪ አሁንም እልሃቸው አልበርድ ብለው የኔን ስሜት ይገልጽልኛል የሚሉትን ቪዲዮ አንዳቸው ለአንዳቸው share እየተደራረጉት ይገኛሉ። ከሰሞኑ ብዙ share ይደራረጋሉ። በቲክቶክም ብዙ ቪዲዮ repost በሚሉት በቲክቶክ ቃል repost ሲደራረጉ ቆይተዋል። ከዛ ሁሉ ከሰሞነኛው ከነበሩት repost ኦች ይሄ በቪዲዮ መግቢያ ያስደመጥኳችሁ ሁለቱ የመረጡት ግን ብዙዎችን እንዲገረሙ አድርጓል። እኛም በቻናላችን review እንድናረገው አስደርጎናል። ፋኒ ለሳምሪ የጋበዘው አንዲት ሴት የተናገረችው መልእክት በቪዲዮ መግቢያ የተመለከታችሁት ነበረ። ሴት ልጅ የባሏን ገመና መደበቅ አለባት፣ ብዙ ነገር የባሏን ነገር መቻል አለባት የሚል ንግግር ነው። ባሏን ማክበር አለባት፣ ባሏን ስታከብር ነው እሱም የሚያከብራት የሚለውን ንግግር እሱ share አድርጎታል። እንዲህ እንዲል ያደረገው ብዙዎቻችን ተመልክተን ነበር። ሳምሪ ብዙ ጽሁፎች ያለውን ነገር አጋርታ ነበር። ይደበድበኝ፣ ብዙ ነገር ያረገኝ ነበረ። ከዛ አልፎ ተርፎ የማይገቡ ቃላቶችን እኔ ላይ ያደርስብኝ ነበር። ለእኔ ክብር የለውም ነበር፣ ቤተሰቦቹም ለእኔ ክብር አልነበራቸውም እያለች ደጋግማ ስትናገር ጽሁፍን ስታጋራ ነበረ። በሌላ በኩል ፋኒ እልህ ተጋብቶ እኔ ለሷ እንደዚህ አልነበርኩም፣ ደበደበኝ፣ መታኝ እያለች ያሳየችው የተለያዩ የድብደባ ምልክቶችም እሷ እልህ ይዟት እኔ ልትመታ እኔን የሆነ ነገር ልታሳስት ስትሞክር ገፍትሬ የደረሰባት ነገር ነው እንጂ እኔ እሷ ላይ እጄን አንስቼ አላቅም። እሷ ግን ከምታስቧት በላይ ከባድ ነች፣ የሴት ባህሪም የላትም፣ ኃይለኛ ነች ብሎ በወቅቱ መልስ ሰጥቶ ነበር። በሌላ በኩል ሳምሪም አሁን በቲክቶክ ቪዲዮዎቿ ላይ repost የምታረጋቸው የተለያዩ መልእክት ያላቸው ንግግሮች ብዙዎችን እያነጋገረ ይገኛል። ታዲያ አንዲት ግለሰብ የተናገረችውን እሷም repost አድርገዋለች። ባል ማለት ወንድ ማለት ብዙ ነገርን የሚችል፣ ብዙ ነገርንም የሚቀበል፣ ብዙ ነገርንም አክብሮ የሚይዝ ሰው ነው። ያንን መሆን ካልቻለ ግን ባል ማለት አይቻልም እያለች የሆነች ግለሰብ ያስተላለፈችውን መልእክት ሳምሪም በራሷ የቲክቶክ account ላይ repost አድርጋለች። ታዲያ ሁለቱ ግለሰቦች እንደ መጀመሪያ ጥል ጊዜያቸው በራሳቸው ቪዲዮ ከመስራት ይልቅ የሆነ ሰው የተናገረውን ንግግር share እየተደራረጉ አንዳቸው ለአንዳቸው ጦርነት ላይ በቲክቶክ repost በሚሉት አዲስ ቴክኖሎጂ ላይ መቃላትን ውርውር ላይ ያሉ ይመስላል። አሁንም ቢሆን ለሁለቱ ጥል በሁለቱ ምክንያት ብዙዎች አሳስቧቸው እባካችሁ ለልጆቻቸው ስትሉ እንዲስማሙ አድርጉ፣ ትልቅ ሰው እንዲገባበት አድርጉ፣ ምንም ቢሆን ቢዋደዱ ቢፋቀሩ ነው ይህ ሁሉ ዓመት የኖሩት እያሉ መልእክታቸውን ያስተላልፋሉ። ፋኒና ሳምሪን እስቲ የሚያስታውስ ካለ ገና የመጀመሪያ ቪዲዮቻቸውን ሲለቁ ገና የድሮ ቪዲዮ የድሮ ክሊፕ ሲሰሩ የተመለከታቸው ካለ ገና በአስራ ቤት እድሜ ነበር ፍቅር የጀመሩት፣ ምንም ነገር ምንም እጃቸው ላይ ባልነበረበት ጊዜ። ዛሬ ላይ በብዙ ነገር ታዋቂ ሆነዋል። ብዙ ረብጣ ረብጣ ገንዘቦችን በማስታወቂያ ስራም ያገኛሉ። ብዙ ነገሮች ላይ እንዲዳብሩ በብዙ ኢኮኖሚም እንዲያድጉ ሆነዋል። ኢትዮጵያን በተለያዩ ጊዜያት በመመላለስ የተለያዩ ሀብት ሲያፈሩ ቤቶች ሲገዙም ተመልክተናል። በሚኖሩበት ሀገር ጀርመንም መኪና ሲቀያይሩ መኪናም ሲገዙ ተመልክተናል። ታዲያ በችግራቸው ጊዜ ያልተለያዩ ዛሬ ላይ ይሄው ነገር ሲመጣ ብዙ ሀብት ሲያገኙ ምን አለያያቸው? አንዳንድ ፍቅር ላይ ገንዘብ ያጣላል። ገንዘብ የብዙ ነገር መናጋትም መቃናትም ምክንያት ነው። በእነዚህ ትዳር ደግሞ ገንዘብ ማግኘታቸው ዛሬ ላይ ጭራሽ ጠላት እንዲሆኑ ነው የሆናቸው ብለው ብዙ ሰው እያስረዱ ይገኛሉ። ስለዚህ ምክንያት ሳምሪ ጠቆም አርጋ አልፋለች። ብዙ ነገር ባልነበረን ጊዜ ነበር፣ ዛሬ ላይ ግን ብዙ ነገር ሲኖረን ገንዘቡም ሲመጣ እሱም ሄዷል የሚል ይዘት ያለውን ጽሁፍም እንዲሁም ቪዲዮን share አድርጋለች። በሌላ በኩል ፋኒ እሷ ስራ አትወድም፣ ስራ ለመስራትም ምንም ሞራል የላትም ብሏል። በጠቅላላው ጂጂ ኪያ ብዙ ነገር በልጄ ነው ያለፈው፣ ብዙ ነገር ላይ የደረሱትም በእሷ ምክንያት ነው። ሁሌ እሷ እየሰራች ነው እንድታመጣ የሚፈልገው፣ እሱ ምንም ስራ አይችልም ስትል ፋኒን ተናግረዋለች። ስለ ፋኒና ሳምሪ አሁን ብዙ ሰው ድጋሜ መልእክቱን እያስተላለፈ ይገኛል። እንዴት ነው የሰው ልጅ ምንም በሌለው ጊዜ አንድ ላይ ቆይቶ ገንዘብ ሲያገኝ ግን መለያየትን ምርጫው የሚያደርገው? እባካችሁ ቆም ብላችሁ አስቡ። ምንም እልህ ተጋብታችሁ አንዳችሁ አንዳችሁን ሚዲያ ላይ እየወጣችሁ ብትናገሩ ብትሰዳደቡም ፍቅር አላችሁ። ፍቅር ባይኖራችሁ የሁሉ ዓመት አብራችሁ አትኖሩም፣ ልጆችም አታፈሩም ነበሩ እያሉ ብዙዎች መልእክታቸውን ያስደምጣሉ። እኛም ዛሬም ደግመን የምንናገረው እባካችሁ ለልጆቻችሁ ስትሉ አንዳችሁ ለአንዳችሁ የምታደርሱትን የቃላት ውርወራ ተቆጠቡ ለማለት እንፈልጋለን። ነገ በልጆቻችሁ መገናኘታችሁ አይቀርም። ይሁን እንጂ ነገ የምታፍሩበትን ሚዲያ ላይ ወጥቶም እናንተ የምትሸማቀቁበትን ቤተሰባዊ ጉዳያችሁን የቤት የውስጥ ገመናችሁን ባታወጡና ለሚዲያ ፍጆታ እየዋላችሁ ሌላ ነገር ውስጥ ባትገቡ እልህ ባትጋቡ እኛም መልእክታችንን በሰፊው ዛሬ ይህንን ማለት ፈልገናል። ፋኒና ሳምሪ ተስማምተው የድሮ ፍቅራቸው ተመልሶ ተከባብረው የምናይበትን ጊዜ እንዲያመጣልን የእውነት ከልብ ተመኝተናል። በተለይ ለሁለቱ ልጆቻቸው ለፊሎና ለአዳም የእናትና የአባት የጋራ ፍቅር እያዩ እንዲያድጉ ከሌላ ከሌላ ነገር ሁሉ ጠብቋቸው በጥሩ ነገር ታንጸው ነገ ሀገር ተረካቢ ትውልድ መሆን እንዲችሉ ጥሩ የቤተሰብ ፍቅር አይተው እንዲያድጉ እንዲሆን እኛም የእውነት ከልብ ምኞታችን ነው። እባካችሁ ፋኒና ሳምሪም ቆም ብላችሁ አስቡ። ሌላ ሰው ሳታስገቡ ያለባችሁን ችግር በጋራ እንድትፈቱ ሌላም ሶስተኛ ወገን ሳይገባ በጥሩ ሁኔታ እንድታጠናቅቁ ስንል በአክብሮት ለመናገር ወደናል። ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።